አንቺ ምድራዊ ንግስት ነሽ፣ ይሄ ግን የሰማይና የምድር ንጉስ ነው። ስለዚህ አንቺ ከፈለግሽ መጥተሽ ተቀበይ አላት። በዚህ ምክንያት አኮረፈችው፣ ቅዱስ ዮሐንስ አፈወርቅን ተጣላችሁ ይላል።
ዘዜነወ ማርቆስ ቃለ ወልደ እግዚአብሔር። ለከ ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ። የማርቆስ ወንጌል ምዕራፍ 1 ከቁጥር 9 ያለው ቃል እንዲህ ይላል። ያን ጊዜ ጌታ ኢየሱስ ከገሊላ ከናዝሬት መጣ። ዮሐንስም በዮርዳኖስ ወንዝ አጠመቀው። ከውኃውም በወጣ ጊዜ አየ፣ ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ተቀመጠ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ። ያን ጊዜ መንፈስ ወደ ምድረ በዳ አወጣው። 40 መዓልት 40 ሌሊት በጫካ ተቀመጠ። ሰይጣንም ይፈትነው ነበር። ከአራዊት ጋርም ተቀምጦ ነበር፣ መላእክትም ያገለግሉት ነበር። ትምህርት ስለ መጀመሪያ ሐዋርያት። ኮሪና ጆሮ ያለው መስማትን ይስማ አለ ጌታ በማርቆስ ወንጌል ለደቀ መዛሙርቱ።
በጨለማ የሄደበት ምክንያት በጨለማ ዓለም ነው የሄደው። በብርሃን ያልሆነበት ምክንያት ለዚች ዓለም እውነተኛው ብርሃን ክርስቶስ እንጂ ሌሎች ሰዎች አይደሉምና ጨለማ በጨለማ ውስጥ የነበረችውን ዓለም ብርሃን በራላት ሲል አነ ውእቱ ብርሃኑ ለዓለም እንዳለ እኔ የዓለም ብርሃን ነኝና ብሎ አስቀድሞ የተናገረውን ግልጽ ያደርገው ዘንድ ክርስቶስ አምላካችን ሊጠመቅ የሄደው በብርሃን ነው። ሊጠመቅ ያለው በጨለማ ነው ማለት ነው። በጨለማ ነው። ለዚች ዓለም ብርሃንን ይሰጥ ዘንድ በጨለማ ተጠምቋል። ጨለማ ስለሆነች ይህች ዓለም ማለት ነው። እንግዲህ የተጠመቀበት ሰዓት 10 ሰዓት ነው። 10 ሰዓትን ምን ይከተለዋል ከተባለ ብርሃን ይከተለዋል። ሰርክ ሰዓት ወይም ምሽት ሰዓት ቢጠመቅ ኑሮ ያን ምሽት ሰዓት ጨለማ ይከተለዋል። ይችን ዓለም ጨለማ ይሰፍንባታል የሚል አይነት ምስጢርና ትርጓሜ የነበረው። ነገር ግን ከ10 ሰዓት በኋላ የሚከተለው ብርሃን ነው። ስለዚህ እኔ ጥምቀትን ከመሰረትሁላችሁ በኋላ፣ እኔ ልጅነትን ከሰጣችሁ በኋላ በዚህ ዓለም ብርሃን ይሆናል። በብርሃንም ሳለ ተመላለሱ። እንቅፋት ማንኛውም ነገር በብርሃን የሚመላለስ ሰው ቅዱስ ኤፍሬም ሶርያዊ እንደተናገረው እመቤታችን ቅድስት ማርያም ብሪት ዓይን ወይም ደግሞ አዲስ ኪዳን ዓይን ብርሃን ዓይን የቀን ዓይን ይላታል። ሔዋንን ደግሞ የጨለማ ዓይን ይላታል። በጨለማ ሰዓት ሰው ሲሄድ ቁጥቋጦውም ድንጋዩም ሁሉም ነገር አምላክ ይመስላል። ወይም ማለት ይቅርታ አራዊት ይመስላል፣ ወይም ደግሞ ሌባ ይመስላል። እንዲህ አንዳንድ ጊዜ ቁጥቋጦዎች በጨለማ ስትሄዱ ወይም ደግሞ የሆነ ጉቶ ነገር ቀና ስትሉ ከፍ ስትሉ ዝቅ ያለ ይመስላል። ወደ ግራ ስንል ወደ ቀኝ ሄደ ይመስለናል። ወደ ቀኝ ስንል ወደ ግራ ሄደ ይመስለናል። የተቀመጠው የሚያንቀሳቀሰው ጉቶ በጨለማ ሰዓት አጥርተን ማየት ስለማንችል የሚንቀሳቀስ ሕያውነት ያለው አውሬ እንደሚመስለን ሁሉ በብሉይ ኪዳንም አምላክ እየመሰላቸው ሰዎች ጣዖታት ውስጥ የሚናገረውን ድምፅ እየሰሙ ሳያውቁ ይሰግዱ ነበር አምላክ ነው ብለው። ነገር ግን ድንግል ማርያም ብሪት ነች፣ ብሪት ዓይን ብሎ ይናገራታልና በብርሃን ግን ያኔ በሌሊት ስትፈሩት የነበረውን ጉቶ ምናልባትም ልትሄዱበት ከፈለጋችሁት መንገድ የተመለሳችሁበት ጉቶ የፈራችሁት ጉቶ በቀን ግን ስታዩ ትስቁበታላችሁ። ማታ የፈራሁት ይህን ነው፣ ማታ እንዲህ ያየሁት እኔ ሌላ የመሰለ ለካ ይሄ ነው እያልን በትክክል አጥርተን ስቀንበት እናልፈዋለን። ክርስቶስን ገንዘብ ካደረግን በኋላ፣ ክርስቶስ ይችን ጥምቀት ከመሰረተልን በኋላ በአዲስ ኪዳን በብርሃን እይታ በብርሃን የምንመላለስ ሆነናል ማለት ነው። ስለዚህ አምላካችን ክርስቶስ በሌሊት ወይም በነግ ሰዓት በጨለማ ሰዓት የተጠመቀበት ምክንያት ለእኛ ብርሃንን ሊሰጠን ስለፈለገና ስለወደደ ነው። እንግዲህ ከዚያ በኋላ ለሁለት ይከፈላል። ኢዮር በእስራኤል በኩል፣ ዳኖስ በአሕዛብ በኩል ነው። ከዛ መልሶ ኢዮርና ዳኖስ አንድ ላይ ተገናኝተው ይዋ እንደገና ነቁ ላይ ከነቁ አንድ እንደነበረው፣ ከመነሻው አንድ እንደነበረው፣ ከምንጩ አንድ እንደነበረው ተመልሶ ዮርና ዳኖስ ወደ አንድነት መጥቶ ዮርዳኖስ ይባላል። ክርስቶስ አምላካችን የተጠመቀው ሁለቱ ዮርና ዳኖስ የተገናኙበት ቦታ ዮርዳኖስ ተብሎ የሚጠራ ቦታ ነው። የሚጠራበት ውሃ ላይ ነው የተጠመቀው። በዚህ ቦታ የተጠመቀበት ምክንያት ምንድን ነው ሲባል፣ አንደኛ ይህ ወንዝ የሰው ዘር ምሳሌ ነው። የሰው ልጅ መነሻው አንድ አዳም መሆኑ፣ ምንጭ አንድ ነቅ፣ ይህ ውሃ አንድ ነቅ ወይም ደግሞ ዮርዳኖስ ወንዝ አንድ መነሻ አንድ ምንጭ መኖሩ ለሰው ልጆች ሁሉ አንድ አዳም አንድ ሰው መኖሩን
የዚያ ምሳሌ ነው። ከዚያ በኋላ ግን ዮርና ዳኖስ ተብሎ መከፋፈሉ ዮር በእስራኤል በኩል ነው፣ ዳኖስ በአሕዛብ በኩል ነው። ዮርና ዳኖስ ተብሎ መከፋፈሉ ምስጢሩ ምሳሌ ምንድን ነው ካል የእግዚአብሔር ሕዝቦች ሕዝበ እስራኤል የአብርሃም ልጆችና አብርሃምን መሰል ሰዎች በሙሉ በግዝረታቸው አሕዛብ በቁልፈታቸው ይለያዩ ነበርና የእግዚአብሔር ልጆችና የእግዚአብሔር ያልሆኑ የአሕዛብ ተብሎ ለሁለት መከፈላቸው ነው። በኋላ ሁለቱ አንድ ላይ መሆናቸው እነዚህ ወንዞች ሁለቱ አንድ የሆነበት ቦታ ላይ ክርስቶስ አምላካችን መጠመቁ ሕዝብንና አሕዛብን በቁልፈትና በግዝረት መካከል የነበረውን አንድ አደረጉ። ከዚህ በኋላ መገዘርም አለመገዘርም አሕዛብ ተብለው ይጠሩ የነበሩት ሁሉ ከዚህ በኋላ ሕዝብ ሆነዋል ሲል ነው ማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ አብርሃም አባታችን አለ ትላላችሁ፣ እኔ ለአብርሃም
ግዛነት የሌለው ነው። እነዚህም አይጸድቁምና።